ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ነበሩ የለም በኋለኛው የያዝነውን ያያል ዳኛው። ከመጠራት በላይ መመረጥ የሕይወትን አክሊል የሚያሰጥ ነበር የለም በኋለኛው የያዝነውን ያያል ዳኛው። ነበር የለም በኋለኛው የያዝነውን ያያል ዳኛው።
እንደምን አረፈዳችሁ። ሙሉ ሰው በዮሐንስ ወንጌል ምዕራፍ 9 ቁጥር 21 ዛሬ የምንማማረው በዚህ ርዕስ ነው። ሙሉ ሰው ነው። ርዕሳችን ይህ ነው። በዚህ ታላቅ ጉባኤ ምንም እንኳን በአውደ ምሕረቱ ያላችሁት እናንተ ብትሆኑ ቃሉን የሚሰሙት ብዙዎች ናቸው። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ በማዶ ተራራና እስከ ደብረ ዘይት አሰደ ማርያም፣ ከፍተሻው አንስቶ እስከ ዮሐንስ በእግዚአብሔር ፈቃድ የመጣ እግዚአብሔር የመረጠው ከተመረጡትም የጠራው ከተጠሩትም የመረጠው ሕዝብ ብዙ ሕዝብ አለ። አሁን ያን ይሄን ቃል የሚሰሙት እነሱ ሁሉ ናቸው። ደግሞም በቀጥታ ስርጭት በአውሮፓ፣ በአሜሪካ፣ በጀርመን፣ በጣሊያን ያሉ ሰዎች ሁሉ ትምህርታችን በአረብ ያሉ እስከ መቼ ነግቶ እያሉ ከእኔ እውቀት ሊያገኙ ሳይሆን ስለ ፍጹም ፍቅራችን ብቻ ከእኔ እውቀት ትምህርት በእውነት ያስተምረናል ብለው ከእኔ ከባሕታዊ ንስሐ ግቡ ነው እንጂ ሌላ ምስጢር ማመሳጠር ባልችልላቸው ነግቶ እስኪያዩን ድረስ ድምፃችን እስኪሰሙት የወንቅሸት ቅዱስ ገብርኤልን በዚህ ውስጥም ብዙ ወገን ስላላቸው ወገኖቻችሁ ሁሉ እያዩአችሁ ነው። አሁን በቀጥታው ስርጭታችን በአውሮፓ፣ በአሜሪካ፣ በካናዳ ያለው ሕዝብ ትክክል ይከታተለዋል ትምህርቱን። ወገን ዘመድ፣ ጠላታችሁም ወዳጃችሁም እያያችሁ ነው። የሰረቀም ካለ ራሱን ይደብቅ። ዓለም የሚያየው ጉባኤ ነው የምናስተምረው። ታዲያ ሳይገባኝ በዚህ ታላቅ ጉባኤ ፊት እንደናንተ እንዳንዱ ሁኜ ዳር ላይ መቀመጥ የማይገባኝ ሰው መሪና መስራች አድርጎ የመንጎች እረኛ አድርጎ ከፊታችሁ ላቆመኝ ደግሞ ለእኔ ምስጢሩን ይግለጽልኝ፣ ለእናንተ ደግሞ እዝነ ልቦናችሁን ከፍቶ በትምህርቱ እንድትለወጡ ተምራችሁ እንድትድኑ እንድትጠቀሙበት 30፣ 60፣ 100 ለማፍራት ያብቃችሁ። ሙሉ ሰው፣ ሙሉ ሰው ያስፈልጋል። ሰው ሁሉ ስታዩት በአንዱ ነገር ተስተካክሎ ይሄድና ጎሎበት ታገኙታላችሁ። ሙሉ በሙሉም ደግሞ ዜሮ የሆኑ ሰዎች አሉ። ከነፍስም ከስጋ ከምድርም ከሰማዩ በሰውም በእግዚአብሔርም ዘንድ ቦታ የሌላቸው ሰዎች አሉ። በሰውም ስታዩቸው ሰው አይወዳቸውም፣ በእግዚአብሔርም ዘንድ ነው ኃጢአተኛ ናቸው። እንዲህ አይነት የሰው ተፈጥሮ አለ። ሌላው ደግሞ ሰው ይወደዋል። በማታለል፣ በማጭበርበር፣ በማስመሰል የሰውን አይምሮ የሰውን ልቦና ይሰልባሉ፣ ያታልላሉ፣ ያጭበረብራሉ፣ መስለው ይታያሉ። በእግዚአብሔር ዘንድ ደግሞ ባዶ ናቸው። የዘላለም ቤታቸው የተዘጋባቸው ሰዎች አሉ። መግቢያ የሌላቸው ሰዎች አሉ። አንዳንዶች የዋሆች፣ ቅኖች ማታለልና ማጭበርበር መምሰል የማይችሉ አሉ። በእግዚአብሔር ዘንድ ተቀባይነት ያላቸው ከሰው ዘንድ ግን የተጠሉ አሉ። የሰው ልጅ መመራመር ማወቅ ክፉና በጎ መለየት ስለማይችል ባፍ ብቻ ስለሚሄድ ደህና ሰው ደህና ሰው ቅንነታቸው በስውር እንዳለ እንደ አንድ ባሕታዊ ሊቃውንቱ ከማሕሌት ገብተው ይዘምሩ ነበር። ላባቸውን በመሐረብ እየጠመቁ እያበሱ ሌሊቱን ሁሉ አደሩ። ያን ጊዜ ሰይጣን በመካከላቸው አብሎ ምላሱን ያውለበልባል፣ ዓይኑን ያፈጣል፣ ጥርሱን ያንገጫግጫል። አብሯቸው ሲዘምሩ ይዘማል፣ ሲነሱ ሲወድቁ ሌሊቱን ሁሉ አብሯል። ይህን የሚመለከት አንድ ባሕታዊ ራቅ ብሎ የግል ጸሎቱን የሚጸልይ፣ ለሕዝብ የሚያዝን አንድ ባሕታዊ ከዛው ቤተ ክርስቲያን አብሮ ጉዳዩን ይከታተላል። ባሕታውያን ማየት እንጂ ካልታዘዙ መናገር ስለማይችሉ ሌሊቱን ሁሉ ይህን ጉዳይ እያየ ሲያዝን ነበር። ወገግ ሲል ደካማ፣ ከአካባቢ፣ ከሀገር፣ ከወገን፣ ከቤተሰብ የተናቀ፣ ቦታ የሌለው፣ በረሃብ የሚቆራመድ፣ በእምነቱ ጸንቶ የሚኖር፣ ወደ ጠንቋይ ልሂድ የማይል፣ ከመናፍቁ ከእስላሙ ተልከስክሼ ልብላ ሳይል ረሃቡን ረሃብ ድህነቱን ድህነት አድርጎ በአካባቢ ሰዎች ተወልዶ እንዳልተወለደ እየተሰደበና እየተገፋ የሚኖር አንድ ደግ ሰው ነበር። እሱም ክርስቲያን ነውና ወደ ቤተ ክርስቲያን ለመሳለም ሲገሰግስ ገና ከ40 ሜትር ርቀት በላይ ያ ከካህናቱ ከሊቃውንቱ ከመሪጌቶች ጋር ያደረው ሰይጣን ያን ባሕታዊ በርቀት ገና በመንፈሱ ሲያየው ተቃጠልሁ ተቃጠልሁ እያለ ተምዘግዝጎ ሊወጣ ሞከረ። ለዚህ ደግሞ ባሕታውያን ናቸው ባለስልጣኑ። ቁም ባለህበት ብሎ ያ ባሕታዊ ደግሞ እዛ ከውስጥ ሲመለከት ያደረው ቁም ባለህበት አለና ያን መንፈስ አስቆመው ሰይጣኑ። ከሊቃውንቱ ጋር ሌሊት ሲዘምሩ ምላስህን እያውለበለብህ ዓይንህን እያፈጠጥህ ስትከታተል ነበር። ይህ ሁሉ ቃለ እግዚአብሔር ሳያቃጥልህ አብረሃቸው አድረሃል። አሁን ምን አይተህ ነው ተቃጠልኩ ብለህ የምትሄደው? እነሱ እኮ አብሬያቸው ያደርኩት አገልግሎታቸው ትክክል ነው። በመላእክት ቋንቋ ያመሰግናሉ፣ ሰማያዊ ዝማሬውን ያንቆረቁሩታል፣ ላባቸው ጠብ ይላል፣ ደከመንም አይሉ፣ መታከትም አይታሰብም። ነገር ግን በመካከላቸው ሰላም የለም፣ ፍቅር የላቸው። አገልግሎታቸው ፍቅር ስለሌለው ከእነሱ ጋር አብሬ ያለው ተቀላቀየ። ፍቅር ከሌላችሁ ሰይጣን አይለቃችሁ። ባልና ሚስትም በለው እናትና ልጅም በለው ፍቅር ከሌላችሁ ሰይጣን አይለቃችሁ። የመልካም ስራ ጠላት ስለሆነ በሚጣሉ ሰዎች እና ሰላም በሌላቸው ሰዎች፣ አንዱ በአንዱ ትዳር በሚቀና ሰው መካከል ሰይጣን አይለይም። ሙሉ ሰው አለመሆን ይሄ ነው እንግዲህ። አገልግሎቱ፣ ማህሌቱ፣ ቃለ እግዚአብሔሩ ትክክል ነው። አባቶቻችን ከእግዚአብሔር ጋር ተገናኝተው ተነጋግረው የደረሱት የሰሩት ስራ ነው። ያደረሱልን፣ ከኛ ያደረሱልን ቃል ነው። ፍቅር ስለሌላቸው ግን ሙሉ ስላልሆኑ ሰይጣን አብሯቸው አብሮ ነው። ያ ድሃ ግን ከቤተሰብ፣ ከዘመድ፣ ከወገን ሁልጊዜ ስድብ ውርጅብኝ፣ አንተ ድሃ፣ አንተ ዕድለቢስ፣ ራሱን ለራበው፣ ራሱን ለቸገረው፣ ራሱ በዚች ምድር ላይ መከራውን እያየ የዓመት በዓል ዶሮና አሰርኳ ሳይኖረው ለሚራበው ለሚጠማው ወይ መሬት አይሰጡት ወይ የስራ ቦታ የለው። ከዛ በላይ ስድቡን ግፉን ተቀብሎ በትዕግስት ፈጣሪውን እያመሰገነ ሰደቡኝ ልስደባቸው፣ መቱኝ ልምታቸው፣ ገፉኝ ልግፋቸው ሳይል ይሄ ነው ብቃትን የሚያመጣው። ይሄ ነው ወገኖች፣ ክርስትና ይሄ ነው፣ መገፋት ነው። ብቻ በሃይማኖታችን አይምጣ እንጂ፣ ብቻ የሀገር ጉዳይ አይሁን እንጂ፣ ብቻ የሕዝብ ሲንገላታ ማየት እንጂ በግልማ መከራን መቀበል ነው። በግሌ ብሰደብ፣ ብመታ፣ ብገደል ምንም ጌታም መከራን ተቀብሎ አልፏል። ግን በእናንተ የሚመጣው ሊሰማኝ ይችላል። በሀገር የሚመጣው፣ በቤተ ክርስቲያን የሚመጣው ማተብህን በጥስ ቢለኝ ይህን መታገስ አልችልም። ሙሉ ሰው፣ ዛሬ ትምህርታችን ሙሉ ሰው ነው። ሙሉ ሰው ነው የምፈልግ።
እግዚአብሔር ሙሉ ሰው ነው የሚፈልግ። ያዕቆብ ምዕራፍ 2 ቁጥር 9 እና 10 ላይ አንድ ሰው የሚጸልይ ማለት ከሕግ አንዱ ቢፈርስ አንዱ ቢጎል ሰው ዘጠኙን ሕግጋት እየፈጸመ አትግደል የሚል ነገር አለ። አታመንዝር ይላል። አዎ ባይገልም ባያመነዝርም አንድ ለአንድ ጸንቶ ቢኖር ወይም ድንግልናውን ጠብቆ ቢኖር፣ ባይገልም እጁን ወደ ሰው ባይሰነዝርም ክብሩን ጠብቆ የሰውንም ክብር ጠብቆ ቢኖር፣ ነገር ግን አለ ከሰረቀ ሕጉ ፈረሰ ማለት ነው። ሙሉ ሰው ለመሆን 10ሩን ሕግጋት መጠበቅ ያስፈልጋል። እኔ እግዚአብሔር አምላክ ነኝ፣ ከእኔ በቀር ሌላ አምላክ አታምልክ። የመጀመሪያውና ተወዳዳሪ ምሳሌ የሌለው የመጀመሪያውና የመጨረሻው ሕግ ይሄ ነው። እኔ እግዚአብሔር አምላክ ነኝ፣ ከእኔ በቀር ሌላ አምላክ አታምልክ። ከላይ በሰማይ በምድርና በባህር ውስጥ ሌሎች አማልክቶች አይኑሩህ። የአባቴ አምላክ የእናቴ አምላክ ቀልድ ነው፣ ቅዠት ነው። ሁሉን የፈጠረ ጌታ እግዚአብሔር ስለሆነ። ሌላው የሕጋችን መጠቅለያው ደግሞ ባልንጀራህን እንደ ራስህ ውደድ። ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ በመካከሉ የእግዚአብሔርን ስም በከንቱ አታንሳ የሚል አለ። ሰንበታቴን አክብር የሚል አለ። እናትና አባትን አክብር የሚል አለ። አትግደል፣ አትስረቅ፣ አታመንዝር፣ የወንድምህን በሬውን፣ ላሙን፣ ሚስቱን ወይም ባሏን አትንኪ እያለ አስርቱ ቃላት ኦሪት። ከእነዚህ ከአስሩ ሕግጋቶች ዘጠኙን እንደምንም ብላችሁ ፈጽማችሁ ሁኖላችሁ ተሟልቶላችሁ፣ እሺ እግዚአብሔርንም እያመለካችሁ እያከበራችሁ የእግዚአብሔርን ስም በከንቱ ሳትጠሩ ሁሉን አድርጋችሁ የምትሰርቅ ከሆነ ዘጠኙን ፈረሰ ማለት ነው። ሙሉ ሰው ማለት አስሩንም መፈጸም ነው። የእግዚአብሔርን መንግሥት ለመውረስ አስሩን ሕግጋት መፈጸም ያስፈልጋል። ለምሳሌ 10 በር ያለው ቤት ይኖር። አሁን ይሄ ሶስት በር ነው ያለው፣ የሴቶች፣ የወንዶች፣ የካህናት መግቢያ ያለው። በዚሁ አይነት አካሄደን 10 በር ያሉት ቤት ቢኖር በሮቹ 10 ናቸው። ዘጠኙን ዘግቼ አንዱን ከረሳሁት ባልተዘጋው ቤት ይገባና ሌባ ሁሉንም ይዳስሰዋል፣ ሁሉንም ይዘርፈዋል። እናንተም ሙሉ ሰው ለመሆን አስሩን ቃል ሕጉን መጠበቅ አለባችሁ። በዚህኛው ደህና ሰው መስላችሁ በዚህኛው ካፈረሳችሁት ሁሉም እንዳልተሰራ ማለት ነው። እኔ ጋር ናችሁ ወይ? ቤተ ክርስቲያን ትመላለሳላችሁ፣ መልካም አድርጋችኋል። ክርስቲያን ናችሁ፣ ጥሩ። ወላጆቻችን በ40ና በ80 ቀን አስነስተውና ነፍሳቸውን ይማር። የእናንተ ደግሞ ካሉ እግዚአብሔር ይጠብቃቸው። ይህ ሁሉ ሆኖ ሕጎችን ሁሉ እየጠበቃችሁ ፍቅር ከሌላችሁ ግን ከንቱ ናችሁ። በመላእክት እንኳን ቋንቋ ብናገር ይላል ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ መጨረሻው 72 ቋንቋ ቢገለጽልኝ የነበረው ያለውና የሚመጣውን ሁሉ የማወቅ ሀብተ ትንቢት ቢሰጠኛል። ይህ ትልቅ ጸጋ ነው። የነበረውን ማወቅ ሳያነቡ በመንፈስ አሁን በዓለም ላይ የሚደረገውን ማወቅ መታደል ነው። ስለማታውቁ እኮ ነው እናንተ ብዙ ጊዜ የምትሰናከሉት። ብታውቁ ኑሮ አትሰናከሉም። አንዳንድ ጊዜ ስትደግፉ ትገኛላችሁ፣ ሌላ ጊዜ ስትነቅፉ ትታያላችሁ። አይደለም፣ ብታውቁ ሁሉንም በጽሞና በጭምትነት ትከታተሉት ነበር። ጊዜ ይፍተው እያላችሁ ትጠብቁት ነበር። አንዳንድ ጊዜ ታስገበግባላችሁ። የማይጠቅመው ነገር ያስገበግባቸዋል። የሚጠቅመውን ደግሞ እንድታወግዙት ያደርጋችኋል። አለማወቅ ችግር ነው። ስለዚህ ነው ሐዋርያው ቅዱስ ጳውሎስ ትንቢት ቢገለጽልኝ የትናንት የነበረውን በአባቶቻችን፣ ዛሬ የሚደረገውን በዓለማችን፣ ወደፊት የሚመጣውን በተተኪው ትውልድ ሁሉም ቢገለጽልኝ ፍቅር ግን ከሌለኝ ከንቱ ነኝ። ጎደለ አንዱ ነገር። ዋናው መሰረቱ ወንድምህን ባልንጀራህን እንደ ራስህ ውደድ። ሙሉ ሰው ለመሆን ፍቅር ያስፈልጋል። ያለ ፍቅር ከንቱ ነው ሁሉ ነገር። ያለኝን ሀብት ሽጬ ለውጬ በሬም ይሁን ላም መሬትም ይሁን መኪና ለነዳያን እዛ በየበረንዳው ለወደቁት አሳዳጊ ላጡት ሕፃናት፣ የሚረዳ ላጡ ሽማግሌዎች አብልቼ አጠጥቼ ሰጥቼ ባዶ እጄን ዋሻ ሄጄ ብገባ፣ ፍቅር ግን ከሌለኝ ከንቱ ነው፣ የማይጠቅመኝ። ወጣት ተመልከት፣ የእግዚአብሔር መንግሥት ለመውረስ ፍጹምነት፣ እውነተኛነት፣ ሙሉ ሰው መሆን ያስፈልጋል። ሙሉ ሰው ከጎደለባችሁ ጎደሎ ናቸው። ሙሉ ሰው ሆኖ አይዟችሁ። ሕጋችን ይህን ይመስላል። የአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም የ24 ሰዓት አገልግሎት። ፈለግኩ፣ አየሁ፣ ዳሰስኩት። ሙሉ ሰው ነው። ሙሉ ሰው ለማግኘት ካገኛችሁ ምናልባት ጠቁሙኝ። ሙሉ ሰው ከተገኘ በነፍሱ በስጋው በምድሩ በሰማዩ በሰው በእግዚአብሔር ዘንድ አቤት መታደል! በእግዚአብሔርም ዘንድ ሙሉ ሰው ሕግን የጠበቀ በሰውም ዘንድ ተወዳጅነት ያለው። አስተውለህ ስማኝ ወጣት፣ ገና የምታድግ ነህ፣ አይዞህ። አስቀድመህ አይምሮህን አታስረጀው፣ ልቦናህን አታስተኘው። አይዞህ ንቃ። ከአንተ ብዙ ይጠበቃል፣ ከአንቺ ብዙ ይጠበቃል። ገና አትተኙ አስቀድማችሁ። ብዙ ፈተናም አለባችሁ፣ ብዙ መስራትም ይገባችኋል። ፈተናውም አያስተኛችሁም፣ ለፈተናውም አትተኙለት። ደግሞም በሀገራችሁ ላይ ታሪክ መስራት ግድ ነው። ለወላጆችና ደክመው ለፍተው ላሳደጉ ቤተሰቦች ብድር መመለስ ይገባል። የሙሽራዋን ስጋ የእጮኛዋን ደም እያጠጣች የማይነጥፍ ጡቷን እያጠባች ላሳደገች ቤተ ክርስቲያንም ዕጣኑን፣ መብራቱን፣ ዘቢቡን ማድረግና ለክብሯ መቆም ያስፈልጋል። ዳር ድንበሯን ማስከበር፣ ሕጓን መጠበቅ ያስፈልጋል። ቤተ ክርስቲያን ሆይ ብረሳሽ ቀኜ ትርሳኝ በላት አይዞህ። ባላስብሽም ምላሴ ከተናጋይ ትጣጋል እያሉ ናቸው እነ ዳዊት ያለፉትን መዝሙር 136 ቁጥር 5 ላይ። እንግዲህ ሙሉ ሰው፣ አሁን ሙሉ ሰው እየፈለግን ነው። መብራት እናብራ ይሆን? በመብራት እንፈልግ። በመብራት ሙሉ ሰው፣ መርካቶ ሙሉ ሰው፣ መናኸሪያው፣ ፒያሳው፣ አራዳው ሙሉ ሰው፣ በገጠር ሙሉ ሰው፣ በገዳም ሙሉ ሰው፣ በከተማ ሙሉ ሰው እስቲ ይፈለግ። ገንዘብ የማይፈልግ፣ እምነቱን የጠበቀ፣ የሕዝብ ፍቅር ያለው፣ ለሕዝቡ የሚጨነቅ ሙሉ ሰው፣ የሀገር ፍቅር ያለው ሙሉ ሰው፣ በሃይማኖቱ የጸና ሙሉ ሰው። እስኪ ሙሉ ሰው ፈልጉልኝ እባካችሁ። እኔ ከሁላችሁ ጋር ከምኖር አንድ ሙሉ ሰው ባገኝ ከዛ ጋር መኖርም ይሻላል። ከምትበዙ በዝታችሁ ጥቅም ከሌላችሁ ምን ያደርጋል? ሙሉ ሰው፣ ሙሉ ሰው ለመሆን ያብቃችሁ። ሙሉ ሰው ነው የምፈልገው። ድሃ መሆኔ እንጂ እኔ አቅም ቢኖረኝ ኖሮ ሙሉ ሰው ነው የምፈልገው። ግን ድሃ በመሆኔ ከማንኛውም ሰው ጋር እኖራለሁ። ግድ ነው። አቅም በማጣቴ ከማንኛውም ሰው ጋር ለመኖር ተገደድኩኝ። እኔ ሙሉ ሰው መሆን ነው የምፈልግ። ከሙሉ ሰው ጋር መኖር እፈልጋለሁ። ለምን? እግዚአብሔር በመልኩ ፈጥሮኛል። ጥሩ ስራ ታሪክ ሰርቼ ማለፍ ብቻ። ለምን እልከሰከሳለሁ? ለምን እዘፈቃለሁ? ለምን እወድቃለሁ? ሙሉ ሰው መሆን ያስፈልጋል። የኔ አይምሮ፣ የኔ ፍላጎት ይሄ ነው። ሙሉ ሰውም ዓይኔ ፈለገች፣ ከማየት አልጠገበችም። ጆሮዬም አልሞላም። መሙላት ቀርቶ ለጭራሹም አላገኘም። የሙሉ ሰውን ነገር ለማየት ለመስማት ጆሮዬም ፈለገች። ስለ ሙሉ ሰው፣ ሙሉ ሰው ቀርቶ የጀመረም አይታይም። እንኳን ሙሉ ሰው መጥቶ ከፊቴ ላይ ላየው ሲባልም እንዲህ አይነት ሙሉ ሰው አለ ሲባልም አልሰማም። ስለ ታሪኩ ሲነገር በዚህ ጎሎበት፣ በዚህ ፈርሶበት፣ በዚህ ሰው ሆኖ ነው የሚገኘው። አሁን ብዙዎች ጸሐፊዎች አሉ። ስለ ገዳማት፣ ስለ አድባራት ይጽፋሉ። አዎ፣ ተወዳጅና ተሰሚነት ያላቸው በፌስቡክ በኢንተርኔት የሚለቁ ሰዎች አሉ። ወንቅሸት ግን አይሉም። ይሄ ሙሉ አለመሆን ነው። ወንቅሸትም ፈተና አለበት። ስለ ወንቅሸት ፈተና ብለው ቢጽፉት ምን አለበት? ሙሉ ሰው የሆኑ ቅናት ባያርባቸው፣ የቅናት መንፈስ ባይዛቸው ስለ ወንቅሸት ፈተና፣ ይሄ 50,000 ሕዝብ እኮ ነው ሙቱ የተባለ እኮ። ከሌላው ፈተና የዚህ አይከብድም እንዴ? ሌላው እኮ ምናልባት 10፣ 15 መነኩሴ ነው ሙቱ የተባለው ወይም ደግሞ የተገፋ የተፈተነ፣ 20፣ 30 መነኩሴ ነው የተፈተነ። ወንቅሸት እኮ 400 መነኩሴና በሺህ የሚቆጠር ሕዝብ ባለበት ነው ሁልጊዜ ሙቱ ስንባል ስንከሰስ። ታዲያ እንዴት ይደምቅለት ነበር? እንዴት ያምርለት ነበር ጽሑፉ ወንቅሸትን እየደበለቀ ቢጽፍ። ታዲያ ታሪኩን እንዳይዘረዝሩ ይገርማቸዋል፣ ያቃጥላቸዋል።
ፎቶዋን ግን ይወዷታል። ንባባቸው ተሰሚነት፣ ተመልካች ትኩረት እንዲሰጠው ፎቶዋን ያደረጉና ምነው ወንቅሸት ብለው ቢጽፉት ያቃጥላቸዋል። ቢጽፉ ራሱ ይቃጠል፣ ኮምፒውተራቸው ይቃጠላል፣ ራሱ ያቃጥላል። ጎደሎ ትውልድ፣ ጎደሎ ትውልድ፣ ያልታደለ ትውልድ፣ ከእውነት የሸሸ ከእውነት የራቀ ትውልድ፣ ሸረፍ ሸረፍ እያለ የሚሄድ ትውልድ፣ እውነቱ ያልገባው ጽድቅን የማይፈልግ ትውልድ ምን አለ? ስለ ወንቅሸት ከሆነ ወንቅሸት ቢናገር በ17 ዓመት ዓለም ያወቀው እኮ ነው ዝነኛው ወንቅሸት እኮ። አዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል። ከአያት ከቅማንት የወረደውን የሰይጣን ማሰሪያ የዓለም ጠበብቶች የማያውቁትን እግሩን ይሰረው ራሱን፣ ልቡን ይሰረው እጁን፣ የማያውቀውን ማንም የዓለም ጥበበኛ የማያውቀውን እኮ በመንፈስ ቅዱስ ሰውን ከስራቱ ፈቶ የሚለቅ። ታዲያ ግን ምን መሰላችሁ? ወደውም አይደለም እኮ ኃጢአተኛውን የእግዚአብሔርን ክብር እንዳያይ ያሸሸዋል። ስለ ወንቅሸት ቢጽፉ እኮ እኒህ ሰዎች ጸደቁ ማለት ነው። ስለ ወንቅሸት ቢናገሩ እኮ እኒህ ሰዎች እኮ ከሚድኑት ሆኑ ማለት ነው። ስለ ወንቅሸት እንዳይናገሩ አፋቸውን ለጉሞ አይምሯቸውን አደንዝዞ እጃቸውን አስሮ ይዛቸዋል። አይዟችሁ፣ አንደበተ ርቱዕ ባለቤት አለው፣ ችግር የለበትም ወንቅሸት ቅዱስ ገብርኤል። እንኳን ለራሳችን የሚያስገባ እናጣን እንጂ ለሌላ እንተርፋለን። አይዟችሁ እኔና እናንተ። ዛሬ እናንተን አስተማርኳል። ነገ በአየር ወይም በመኪና ሄጄ ሌላው ክልል ውስጥ አስተምር ቢሉኝ አስተምሬ ወንጌል ሰብኬ መምጣት የምችል ሰው ነኝ። እንኳን ለራሳችን እንኳን ለእኔና ለእናንተ ለሌላ እንተርፋለን። እኛ ግድ እነሱን መስክሩልን አንልም፣ በአንደበታችን እናገራለን፣ እውነቱን እንገልጻለን። አናፍር በስራችን። አሉ እያሉ ከሚናገሩት ነው ብለን ብንናገር ተሰሚነት አለው አይደል? እነሱ አሉ ተብሏል ነበረ እያሉ እንደሚጫወት እኛ ግን ሁኗል ነው እየሰራን ነው እንላለንና። ሙሉ ሰው ወጣት እንደምን አደራችሁ ወጣቶች? እኔ ወጣቶች ብቻ ነው አሁን እንደምን አደራችሁ። ሽማግሌዎች የለም፣ ከወንድና ከሴት ወጣቶችን ብቻ እንደምን ቆያችሁልኝ? ሙሉ ሰው ለመሆን ያብቃችሁ። ሙሉ ሰውነት እንዴት ሙሉ ሰው ልሁን ይከብድ ይሆናል። ወደ ሰማይ እንዳልወጣ ክንፍ የለኝም፣ ማን ያመጣልኛል? አትጨነቅ። ወደ ባህር ማዶ እንዳልሄድ ድሃ ነኝ፣ በአየርም ሆነ በመርከብ መሄድ አልችልም ትል ይሆናል። አይደለም። ሙሉ ሰውነት ከአንተው ለአንተው የተሰጠ ሀብት ነው። ወደ ሰማይ ውጡ አይልም፣ ባህር ማዶ ሂዱ አይልም። ሙሉ ሰውነት በዚህ ሰከንድ ውስጥ መሆን የምትችለው ጉዳይ ነው። መወሰን ከዚህ ልክስክስ ዓለም፣ ከዚህ እርኩስ ዓለም በቃ ከእንግዲህ በቃኝ፣ እኔ ከፈጣሪ ፍቅር የሚለየኝ የለም ካልክ ሙሉ ሰው ማለት ይሄ ነው። ሰውን አክብረው፣ ለሰው ክብር ስጥ። ሰውን አትጣለው፣ የሰውን ገንዘብ አትፈልግ፣ ሰርተህ ብላ። ሙሉ ሰው ማለት ይሄ ነው። ፈጣሪን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሀሳብ ውደድ። ማርቆስ ምዕራፍ 12 ቁጥር 30 ላይ። ይሄ ነው ሙሉ ሰውነት። ከዚህ በላይ ወደ ላይ ልውጣ ጣጣውን እያበዛ በሽተኛ እንዳትሆን። ሙሉ ሰውነት እኔም የድሃ ልጅ ነኝ። ይሄ ሙሉ ሰውነት እኔ ሙሉ ባልሆንም ቅሉ ስለ ሙሉ ሰውነት ማስተምራችሁ ባለጸጎች ወገኖች ያወረሱኝ ሀብት እንዳይመስላችሁ። ድሃ ናቸው የኔ ቤተሰቦች። የድሃ ልጅ ነኝ፣ በድህነት ነው ያደጉት። በጉልበት ያገኘሁት እንዳለ ከሁላችሁ ደካማ ነኝ እኔ በመንፈስ እንጂ በስጋ አቅም የለኝም። በትምህርቱ አገኘው እንዳትሉ እኔ ከማንም መምህር እግር ስር ቁጭ እየተማርኩት የለኝም። ፈጣሪን ስከተል ነው የኖርኩትና ሙሉ ሰውነት የሚገኘው በመወሰን ብቻ ነው። ሙሉ ሰውነት ያንንም ያንንም ሳይጋረጡ፣ ያንንም ያንንም ሳይነካኩ፣ ያንንም ያንንም ሳያጭበረብሩ፣ የዚያንም ገንዘብ የዚያንም ሀብት ሳይዘርፉ ሙሉ ሰው ከማንኛውም ነገር ነፃ ሆኖ መኖር መታደል ነው። ለመሆን ያብቃችሁ። እንደምን ቆያችሁ? እንግዲህ ተናገርኩ በዝርዝር ስለ እሱም ስለ ጉዳዩ ማንበብ ይገባኛል። በዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ መጨረሻው ድረስ ከ40 በላይ። አንድ ሰው ከእናቱ ማኅፀን ዓይነ ስውር ሆኖ ተወለደ። ያ ዓይነ ስውር ከእናቱ ማኅፀን ጀምሮ እችን ከጨለማ ወደ ጨለማ ነው የተሸጋገረው። ከጠባብ ወደ ሰፊ ወጥቷል። ልክ ነው። የእናተ የወላጆቻችን ማኅፀን ጠባብ ሲሆን ወጣ ብሎ ይችን ዓለም ከይች ዓለም ይሁን እንጂ በጨለማ ነበረ፣ ወደ ጨለማ ተሸጋገረ። ይህችን ዓለም ብርሃን አላየም። ብትከፋ ደስ የሚል ነገር ባይኖርም የረከሰ የጎሰቆለ የሚያስጠላ ነገር ቢሆንም ይህንንም ለማየት አልታደለምና እንዲህ ሆኖ ዘመናትን አስቆጠረ። ካደገ በኋላ ቤተሰቦቹ ወስደው ተቆርቋሪ አዛኝ ዘመድ ወገን ወስዶ ከቤተ መቅደሱ ደጃፍ ያኖረው ነበር፣ ገንዘብ ሳንቲም እንዲለምን። ለጽድቅ የሚገቡ ሰዎች፣ ተሳልመው የሚወጡ ሰዎች ሳንቲም እንዲጥሉለት የዕለት ቀለቡን የልብሱን የዓመት ልብሱንና የዕለት ጉርሱን እንዲያገኝ ከቤተ መቅደስ ደጃፍ ጣሉት ከመግቢያው። እንዲህ እያለ ያችን ተስፋ አድርጎ እየለመነ ሲኖር አንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ሲዘዋወር አገኘው። አንተ ሰው አለው። ሐዋርያት ተሰበሰቡና ስለዚህ ሰውዬ ጌታን ጠየቁት። ስለ ሰውየው ይህ ሰው ከእናቱ ማኅፀን ዕውር ሆኖ የተወለደ ሳይወለድ የሰራው ኃጢአት አለ ወይስ ቤተሰቦቹ ወላጆቹ ግፈኛ፣ ተንኮለኛ፣ ኃጢአተኛ ሆነው ነው ዕውር የወለዱ ወይስ ልጁ ሳይወለድ ከሆድ ውስጥ ገና ኃጢአት ሰራ? ጥያቄው ይሄ ነው ወገኖች። ለምን ከእናቱ ማኅፀን ገና ሳይወጣ ሰው በዚህ ዓለም ላይ ተወልዶ ተወርዶ እግሩም እጁም አካሉ ቢጎል ምናልባት ሲቅለበለብ አብዝቶት ነበር ትሉ ይሆናል አይደለ? ምን ያለ ነገር ሆነ አብዝተውት ነበር ሲያንሳቸው ነው ትሉኝ ይሆናል። ይሄ የሰው ባህሪ ነው፣ የሰው ጸባይ ነው። ልክ ነው። እንዲያው ምንም አትዩበት፣ አብዝቶት ነበር። እኔን ክፉ ነው ያደርገኝ አንድ ነገር እንዲህ ቢሆን ስንቱ ሰው አብዝቶት ነበር ይለኝ ነበር። አብዝቶት ነበር ገዳም ማቅናት ነው ትርጓሜው፣ ግን ሌላ የለም አይደል? ታዲያ እኔ ከአንተ መሸታ ቢራ ልጠጣ አልመጣሁብህ እኮ ምኑን ነው ያበዛው? ጫት በዚህ ጉንጭና በዚህ ጉንጭ ወጥሬ ስበላ አይተኸኛል እንዴ? አብዝቶት ነበር ትላላችሁ። ያበዛሁት ግን ወንጌል የ24 ሰዓት አገልግሎት አብዝቼልሃለሁ። አብዝቶት ነበር። በዓለማችን የማይደረግ ብሔር ብሔረሰቦችን ሰብስቦ በአንድ ማስተዳደር አብዝቶት ነበር። አብዝቶት ነበር። አሜሪካ መጥቷል፣ አውሮፓ፣ ጀርመን መጥቷል፣ ጣሊያን ብሎ ሳዳሉ ከሀገሬ የሀገሬን ድሃዎችና ሀብታሞች እኩል ማስተዳደር ይሄ ነው ማብዛት። አብዝቶት ነበር። ከአካባቢ ሰው ጋር ፍቅር ነን። ሩቅም ቅርብም ከመጣው ሰው ጋር ካህናት እናከብራለን፣ ባይታውያን እናከብራለን። ይሄ ሁሉ እኮ ከሌላ የለም። መነኩሴ የሆነ ባይታዊ የሚወድ የለም። ገና ሲያዩት መንገድ ሰብሮ ነው የሚሄድ። የበረሃው መናኝ ከሁሉም ጋር ፍቅር ነኝ እኔ ለሚወደኝ በዚህ ዓለም ላይ የምቀናበትም የለም። ምን እንደው ሁናችሁ በተገኛችሁና በቀናሁባችሁ፣ ምን እንደው በጎ መንገድ ይዛችሁ በሄዳችሁና እንደው የመታደል በእናንተ በቀናሁ መቼ አስባችሁት? እንኳን በእናንተ ለመቅናት መቼ አስባችሁት? እንኳን የሚያስቀና ነገር ልትሰሩ የሚያስጠላ ነገር ነው የምትሰሩት። እንደ ዶሮ እየተተካተካችሁ ታዲያ አብሬ ልተካተክ እንደናንተ ይሄ ነው የሚያስቀና። ያንተው ትዳር አንድ ሴትዮ ጋር መኖር ያቃተ፣ ሶስት ልጆች ማሳደግ ያቃተ፣ ሳይሉ ታገባለህ፣ በወሩ በዓመቱ ትፈታታለህ። እንዲህ እያላችሁ ይሄን በምኑ ልቅናት አለ እንጂ ይህም እኮ ልጅ ወልዶ ተክቶ ማለፍ እኮ እንዴት ጥሩ ነበር መሰላችሁ። በእውነት ተግባብቶ መኖር ብቻ ነው። ብቻዬን እንደዚህ ብዬ ከምቀር እንዲህ ወልዶ ከብሎ ጋር ለምንም ነገር እኮ እናንተ አሁን ትወዱኛላችሁ አይደል? ትወዱኛላችሁ፣ ነገር ግን ጥላችሁ ትሄዳላችሁ። ልጅ ከሆነ እኮ ልጅ ነው። እንኳን ሌላ ቢጣላም አባቴን ደበደቡት፣ አባቴን ገደሉት ማለት አይቀርም። የፈለገ ቢሆን አይቀርም መቼም።
ከዛ ከልጅ በላይ ትወዱኛላችሁ፣ ከወለዱት ልጅ በላይ ትወዱኛላችሁ። ነገር ግን ስትሄዱ ትረሱኛላችሁ። ይሄ ነው ጉዳቱ። የእኛ የባሕታውያን የእኛ የመነኮሳት እንዋደዳለን፣ አብረን ዘምረናል፣ አብረን ተማምረናል። ከሄዳችሁ ሄዳችሁ ደህና ዋሉ። ይሄ ነው። ልጅሽ ከሆነ ግን ልጅሽ ነው። እንደ በአጋጣሚ ዝም ብለሽ በፈለገው መስመር ቢወለድ መቼም ተጨንቆ አትወልዱም። ይሄን ገሌን ወልዳለሁ ብለሽ አትወልጂም ማለት ነው አይደል? ገሌን ወልዳለሁ ስሙን አውጥተህ ሁኔታውን፣ ስራው፣ መልኩን አይደለም የምትወልደው። በድንገት ትገናኛለህ፣ በድንገት ትወልዳለህ። እኔ ግን ለፍቼ ነው ገዳም አቅንቼ ተራራ ቆፍሬ፣ ተመልከቱትማ ግፉን መከራዬን አይቼ ራሴን መስዋዕት አድርጌ ይሙት እየተባልኩ በቀበሮ ጉድጓድ እያደርኩ ነው ይሄን ገዳም ያቀናሁላችሁ። እንዲህ ለፍቼ ለፍቼ የዳናችሁበትን ቦታ ትረሳላችሁ። ባልና እናትና ወላጆቻችሁ ግን በድንገት ተገናኙ፣ በድንገት ትፈጠራለህ። ለዛ ግን አባቴ ብለህ ትቆምለታለህ። እየጠላህ ማጠለው እያሳደደህም ደሙን ትመልስለታለህ፣ ችግሩ ላይ ትደርስለታለህ። እኛ ደግሞ እግዚአብሔር ይድረስልን። እንግዲህ መድኃኒዓለም ይድረስልን ለእኛ። ወላጅ እንደሌለው ሕፃን ከዚህ ተጥዬ ብቻዬን እሱ ልጅ ስጠራ እኖራለሁ። እግዚአብሔር እሱ ይድረስልኝ። እንደሌለው ሳይሆን ወላጅም የለኝም ትክክለኛ። ታዲያ ግን በ60 ዓመቴ እንግዲህ እናት አባት አኖረኝ። በልጅነቴም አላጌጥኩበትም። ሙሉ ሰው ወደ ትምህርታችን ልሂድላችሁ። ሙሉ ሰው እንድትሆኑ ብዬ ነው እየመረጥኩ የምነግራችሁ። ወጣት ሕፃናት ደግሞ እዚህ ላይ ሲቆናጠጡ አይቼ ነበር መሰለኝ። መቼስ አያደርሰኝ የለ አልሆነው የለ። የመጀመሪያውን ቁጥር ወንበር ይዘዋል። ገና ዛሬ እንዲቆናጠጣል፣ ነገ ደግሞ ይጋደላል። ምን ይጠበቃል? ሕፃን ሳለን እኛ እንዲህ ችለን ያደግነ አባቶች እንዲህ ሰውነታችን ተቀባብጣ ሙሉ አካሌ እኮ ፈታ ብሎ አይቀመጥም እኮ። እንዲህ ቅብጥብጥብጥ ብለን ነው ያደግን ከአባቶች ጋር ስናደግ። ይሄ ነው ወጥ ሙሉ ሰውነት የሚያመጣ። እንዲህ አሁን ጀምሮ እግሩን ይዘረጋ በእርግጫና ሰው ሲደበድብና ሲገል ይውላል። ታዲያ ከመሰረቱ አተካከሉ ያላማረበት መርዝ ነገር የለ። ስለ ወጣት ስንቶች እናቶች አለቀሱ ባንተ። እናት አለቀሰች። 9 ወር ከ5 ቀን ተሸክማ ወልዳ በጥፊ እየተመታች በገባ በወጣ ቁጥር እየተሰቀቀች ወልዳ መከራዋ ላይ ታሳድጋ። አባት አለቀሰ። ለፍቶ ደክሞ አሳድጎ። እንደምን ቆያችሁ? ዛሬ እንደው ስለ ሙሉ ሰው ኋላ አስተምሬ አስተምሬ ግን እኔ ሙሉ ሰው ነኝ ብላችሁ እጃችሁ እንድታወጡ ነው። እሺ፣ መምህር ያስተምራል፣ ኋላ ይፈትናል አይደለም? ሙሉ ሰው ነው የምፈልግ ከዚህ እኔ ሙሉ ትክክለኛ በእግዚአብሔርም በሰውም በሕዝብም በአካባቢ ሰው በስጋው በነፍሱ በምድሩ በሰማዩ ሙሉ ሰው በቃ አስተማማኝ ሰው። የኢትዮጵያ እርዳታ ከንፈር መምጠጥ ነው። እኔ ከንፈራችሁ እንድትመጡ ሳይሆን እንድትሆኑ ነው የማስተምራችሁ። እንደምን ቆያችሁ? በእናት በአባቱ ኃጢአት ወይስ በልጁ ኃጢአት ነው ዓይነ ስውር ሆኖ የተወለደ የሚል ጥያቄ መጣ ለጌታ። መድኃኔዓለም ኢየሱስ ክርስቶስ እንዲህ አላቸው፣ ይህ ሰው ከእናቱ ማኅፀን ጀምሮ ዕውር ሆኖ የተወለደ በእርሱ ኃጢአት አይደለም፣ በወላጆቹም ኃጢአት አይደለም። ኃጢአትንማ ብትጠባበቅ ኑሮ ከፊትህ ማን በቆመ ነበር? አንተ ዕውር ብለህ በተሳደብኸው ቁጥር ዕውር የምትወልድ ከሆነ፣ ስደተኛ ብለህ በተሳደብኸው ስደተኛ የምትወልድ ከሆነ ከጌታ ፊት ማን ይቆማል? ወገኖች፣ በቸርነቱ ነው እንጂ። ለመሆኑ ላፋችሁ መዝጊያ አለው? እንደፈለጋችሁ ነው የምትናገሩ። ገና ቤትህ ወጣ ስትል አንዱን ትሰድበዋለህ፣ ያን ታዋርደዋለህ። ታዲያ መሐሪ ስለሆነ ነው። መዋዕለ ማኅደራችን መዝሙር 129 ቁጥር 2። ኃጢአትንማ ብትጠባበቅ ከፊትህ ማን ይቆማል አለ መዝሙረኛው ዳዊት። ቸርነትህ እንጂ ይቅር ማለትህ እንጂ በሰራነው ስራ ቢፈረድብንማ እንኳን ዕውር መውለድ መሬት ራሷ ተከፍታ ትውጠን ነበር እስከ ስጋችን ድረስ። መሐሪ ስለሆነ ነው። አየ ሰው ክፋት፣ አየ ሰው ተንኮል፣ አየ ሰው ስስት፣ አየ ሰው መጎምጀት፣ ራሳማው ይሻላል። ጅብ ትለዋላችሁ አይደለም? ጅብ ሆዳሙን ሰውዬ ጅብ አሳማ ትሉታላችሁ። ምን አረጋችሁ? አሁን ጅብ መጥቷል። አሁን ሰው ፍለጋ አሳማውስ አሁን አይታችሁ ታውቃላችሁ? የሰው አሳማ ግን ሞልቷል እዚህ ውስጥ።
የሰው ጅብ እዚህ ውስጥ አለ፣ የሰው ጅብ እዚህ ውስጥ አለ። ገነጣጥሎ የሚበላ መስከረም 14 ቀን በዛሬው ዕለት ቆራርጦ ገነጣጥሎ በልተው ነበር ነው። እግዚአብሔር መንጋጋቸውን አፈረሰን የሰበረልን። ጅቦች የተረገሙ እነሱን ሰላም የሚላቸው ሰው ያልታደለ፣ እነሱ ጋር አብሮ የሚሰራ ሰው ያልታደለ፣ እነሱ ጋር የሚኖር ሰው የገሃነም ልጅ። መስከረም 14 ቀን ጠሩኝ። ተፈላጊው አባ ዮሐንስ ነው እያሉ ወሰዱኝ። በረሃ ባቀናሁ፣ ገዳም ባቀናሁ፣ ወንጌል በሰብክበት ወገኔን ከድሃ ወገኔ ጋር አሜሪካ መኖር ስችል፣ አውሮፓ መሄድ ስችል፣ በአየር በመኪና እንደፈለኩ መኖር ስችል እግዚአብሔር የፈቀደልኝ ሰው ከበሽተኛው ወገኔ ጋር አብሬ በሽተኛ ልሁን፣ ከድሃ ወገኔ ጋር አብሬ ልራብ ልጠማ፣ ከስደተኛው ወገኔ ጋር አብሬ ላልቅስ ብዬ በረሃ በመግባት ታሰር ተባሉ፣ ሙት ተባሉ። ቢላዋቸውንና ቦምብና ሽጉጣቸውን እዘው ጠበቁኝ። ጅብ ከዚህ በላይ ይብሳል? ለመሆኑ ጅብ ያለው ሰው በዚህ ቦታ ሰው ጅብ ሰው በላ ተብላችሁ ሰምታችሁ ታውቃላችሁ? በልቷል? ጅቡ ሰው በልቷል ወይ? አልሰማችሁ ማለት? ሰውን ሰው ግን ገደለ ሲባል ሰምታችኋል። ከመስማትም አልፎ አይታችኋል። ታዲያ እንግዲህ አውሬ ማለት ሰው ነው። እንደ ሰው ያለ አውሬ የለም። ወንድሙን የሚገል ምን አረገ ጅቡ? ኧረ እንደው ቢቻል ሲወሰድ ስጋ በሰጠሁት ነበር። ምን አረገ? እዚያው ገደሉ ጉድጓዱ እኮ ነው። ነገ ሌሊት እኮ ነው። ቦገግ ሲል ጨለምለም ሲል ነው እኮ ምግብ ፍለጋ የሚሄድ። የጌታን ሕግ ጠብቆ። አንተ ለመሆኑ ቀንና ጨለማ ትለያለህ? Night club ጨፋሪው፣ ዘፋኙ፣ ደናሹ በገዛ ገንዘብ ስትሰክርና ማንም ስታዋርድ ኪሳ ጋንጃ እየመታህ ማንን ኪስ ስትበረብር ትሆናለህ። ደግሞ እንደ ሰው ያለ አውሬ አለ። አውሬ ማለት ሰው ነው። እሺ የሰው ልብ ልበል ተናግሬ ተናግሬ መጽሐፍ ካልዘጋሁት ሰደበን እንዳትሉ፣ ወይም ደግሞ የሰውዬ ቃሉ በሰራ እንዳትሉ። የሰው ልብ እጅጉን ክፉ ከሁሉም በላይ ተንኮለኛ ነው። ከአራዊቱ ከእንስሳቱ በላይ ተንኮለኛ ነው። ኤርምያስ ምዕራፍ 17 ቁጥር 9 ነው። የሰው ልብ እንደ ሰው ክፉ የለም። በአጠቃላይ እናንተ እባቦች የእፉኝት ልጆች፣ ማቴዎስ ምዕራፍ 23 ቁጥር 33 ላይ መድኃኔዓለም ይህን የተናገረ እባቦች፣ እናንተ እባቦች ተብላችኋል ተብለናል። እኛ የሰው ልጆች እንደምን ቆያችሁ? በሉቃስ ወንጌል ምዕራፍ 13 ቁጥር 32 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሄሮድስን ያችን ቀበሮ፣ ቀበሮ የሰው ፍየል ነው የምትበላ አይደለም? ቀበሮ ጥሩ ጥሩ ነገር አይደለችም። ያችን ቀበሮ ብሏታል። ሄሮድስን ንጉሱን ነው እንዲህ ያለው። ቀበሮ የሰው መንጋ የሚበትን ለበጉ ለፍየሉ የማይራራ ቀበሮ ብሎታልና እንዲህና እንዲህ ተጽፏል። እና እንደ ሰው ክፉ የለም። እሺ ቸር ስለሆነ እየጠበቀን ነው እንጂ እኮ ተቆራርጠን ተጎራርደን ተበልተናል እስካሁን ድረስ። ያውም እኮ ዝም ብለው ነው እንጂ የሚፈልጉ እንደ ከብትማ ብንሆን ስጋችን ቢበላ እንዲያው ቢበሉንም እንደ ከብትማ ቢሆን ቆርበታችን ቢረዳ ጥሩ ነበር። አሁን ሰው ምን ይጠቅማል? ሰው በመኖሩ ብቻ ነው መጥቀም ጥቅም የሚታይበት፣ ያውም በጎ ሰው ከሆነ። በጎ ሰው ከሆነ እንደ ሰው ጠቃሚ የለም። ለሀገር፣ ለወገን፣ ለመልክዓ ምድሩ፣ ለተፈጥሮ፣ ለባህሩ፣ ለወንዙ ታሪክ ይሰራል። ባህሩን ወንዙን ማሳመር ውበት መፍጠር ይቻላል። ተራራውን ማለምለም ይችላል ሰው። ድሃውን ማብላት ማጠጣት ይችላል ሰው በጎ ከሆነ። ክፉ ከሆነ ግን ያው ክፉ ነው። እና የሰው ጥቅሙ በበጎ ሕሊና ሲታሰብ፣ ሲያበላ፣ ሲያጠጣ፣ ሲያስተምር እንዲህ እንዲህ አይነት ነገር ሲሆን ነው። በተረፈ ግን ከብቶች እበታቸው ይጠቅማል፣ ኩበት እናደርገዋለን፣ ስባት ነው። ከብቶች ጅማታቸው ይጠቅማል። ከብቶች ከቅልጥማቸው ውስጥ የሚወጣው ቅባት ይረዳናል፣ ለብዙ ነገር ይውላል። ገበሬው ቁርበቱን፣ አቅማዳውን፣ ጠፍሩን ያለፋበታልና። ከብቶች ጠጉራቸው ይረዳል፣ እንደ በግ ያሉት ቆዳቸው፣ አጥንታቸው። ሰው ምን ጥቅም አለው? ምንም ጥቅም የለውም። ሰው በመኖራችን መልካም ብንሰራ እንጠቅማለን። ከዚህ ውጭ ግን ጎጅነታችን ብቻ ነው እንጂ ሌላ ጥቅም የለንም። በጎ ሕሊና ይስጣችሁ። ይህ ሰው ከእናቱ ማኅፀን ዓይነ ስውር ሆኖ የተወለደ በእርሱም ወይም በቤተሰቦቹ ኃጢአት አይደለም አለ።
ጌታችን መድኃኒታችን ኢየሱስ ክርስቶስ። ነገር ግን የእግዚአብሔር ኃይል በዚህ ሰው ላይ እንዲገለጽ እውር ሆኖ ተወለደ። ለምን? ኃይሉ እንዲገለጽ እግዚአብሔር በማዳኑ ከእናቱ ማኅፀን እውር ሆኖ የተፈጠረውን የተወለደውን ዓይን ሰጥቶ ኢየሱስ ክርስቶስ ዓይኑን ከፈተ ተብሎ የአምላክነቱ ኃይል እንዲገለጥ እውር ሆኖ ተወለደ። አሁንም እናንተ በዚህ የታመማችሁ የወንቅእሸት ቅዱስ ገብርኤል አንድነት ገዳም ሲመሰከር አርፍዷል አይደለም? ታምሜ ነበር። በወንቅእሸት ቅዱስ ገብርኤል አንድነት ገዳም ታምር ተደረገልኝ። ከHIV ዳንሁኝ፣ ከካንሰር ተፈወስኩኝ፣ ከሰይጣን ተፈታሁኝ ስትሉ ማን የሚመሰገነው? መድኃኔዓለም ኢየሱስ ክርስቶስ ነው የሚመሰገነው። እዚህ በኋላ እንዲህ ብሎ ከመለሰላቸው በኋላ ለሰዎቹ ይህን መልሶ ዝም አላለም። ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳን ስራውን ሰራ። ምራቅ ተፋ። ምራቁን ከመሬቱ ለወሰው፣ ጭቃ አደረገው። ያንን ጭቃ ያንን አይነ ስውር ባዶ ግንባር ነው እኮ ወገኖች፣ ግንባሩን ቀባው፣ ጭቃውን በምራቁ ለወሰው መሬቱን። እኔ ጋር ናችሁ? ሂድ በሰሊሆም መጠመቂያ ተጠመቅ አለው። ጭቃውን ከቀባው በኋላ ያ ሰው ሄዶ በሰሊሆም መጠመቂያ ተጠምቆ ሲመለስ ዓይን ተፈጥሮለት እያየ ተመለሰ። ሙሉ ሰው አጣሁ። ሙሉ ሰው ይስጠን እግዚአብሔር። ሙሉ ሰው፣ ትክክለኛ ሰው፣ ሚዛናዊ ሰው፣ ለነፍሱ ለስጋው ዘረኝነት የሌለው፣ የዚህን ዓለም ነገር የማይፈልግ፣ ሰማያዊት ኢየሩሳሌም ተስፋ የሚያደርግ፣ ሀገሩን በሰማይ ያደረገ ሙሉ ሰው። ነገሩ ነገሩ ብትሆኑም የሚያኖራችሁ የለም። ሙሉ ሰው ብትሆኑም የሚያኖራችሁ የለም። እርግጠኛ ነኝ። ለምን? ከህብረተሰቡ ጋር ተመሳስሎ መኖር ካልተቻለ ያ ሙሉ ሰው እኮ እንዲያው ታይቶ የማያውቅ አውሬ ወይም አዲስ ነገር መስሎ ነው የሚታየው። ከውሸታሙ ጋር አብሮ እውነት ልናገር ብል የሚያኖር የለም። አይደለም እንዴ? ታዲያስ አብሮ ቀጥሞ አሁን እኮ ያጣላን መሬት አልወሰድን፣ ሹመት አልወሰድንም። እኔን እኮ ያጣላን ከከሳሾች ጋር አብረህ ዋሽ እኮ ነው፣ አብረህ ቅጠፍ እኮ፣ አብረህ ስረቅ እኮ ነው። እኔ ደግሞ አልሰርቅም። ቢችሉ እነሱን አስተዋቸው ነበር፣ መተው አይችሉም። እነሱ ከአያት ቅማንቶቻቸው የተዋረሳቸው የዘረኝነት ዘራፊነትና አታላይነት ነው። እነሱን ማዳን አይቻልም። እኔ ግን እንደነሱ አልሰርቅም። የመጣውን ሞት እቀበላለሁ። በእምነቴ በሃይማኖቴ ወደ ፈጣሪ እሄዳለሁ ግፌን ተቀብዬ እንጂ እንደነሱ አልሰርቅም። የእነሱን መሬታዊና የማጭበርበር ስራ አልሰራውም። ጥሩ እድል ሰጥቶኛል እግዚአብሔር። በማንም ትከሻ ሳልከብድ፣ ማንንም ሳንቲም ሳልለምን፣ ቃጭል ሳላቃጭል፣ ሳንቲም ሳልለምን፣ እርዱኝ መጓጓዣ ትራንስፖርት ሳልል ከመነን ውሃ አንስቶ እቺ እጄ እኔንና ከኔ ጋር ያሉትን እየመገበ ትገኛለች። ስለዚህ እኔ ከማንም ቅልቅል የለኝም። ብኖር እኖራለሁ፣ ከሞት ሞት ሆኖ መቼም አትርሱኝ ብቻ። ሙሉ ሰው እንዲህ ሲባባሉ ያ ሰው እያየ ተመለሰ ብዬ ነው የቆምኩት አይደለም። ዓይን ተሰጥቶት እያየ ተመለሰ። ዓይነ ልቦናችሁን ያብራላችሁ። ግማሾች ከእናታችሁ ማህፀን ጀምሮ፣ ሌሎቹ ደግሞ በግማሽ ዕድሜያችሁ የጨለማችሁ፣ ግራ የገባችሁ፣ ቀኑ የጨለመባችሁ፣ ዘመኑ የመሸባችሁ ሁሉ፣ ግራ የገባችሁ ሁሉ፣ ትምህርቱ፣ ትዳሩ፣ ስራው፣ የምትጎርሱት እንጀራ፣ የምትኖሩበት ቦታ ሁሉ ግራ ጨለማ መስሎ የታያችሁ ብርሃኑን ይግለጽላችሁ። ከዚህ በኋላ ይገርማችኋል፣ ካህናት ተሰበሰቡና፣ የካህናት አለቆች ተሰበሰቡና ይህ የተደረገው ጭቃውን የቀባው ወደ በሰሊሆም መጠመቂያ ተጠመቅ ብሎ ዓይኑን ያበራለት ቅዳሜ ነበር ቀኑ። እድሜ ልክ ሳንቲም ሲለምን ይህ ድሃ ሰው የዓይነ ስውር እንደው እግዚአብሔር ይማርህ ብለውት የማያውቁት ካህናት ለምን በሰንበት ይፈውሳል ብለው ከሰሱት ጌታን። ተመልከት። ይሄ ነው ያስከሰሰን ትውልድ።
ስለ አባ ዮሐንስ ስታስቡ፣ ስለ ወንቅሸት ስታስቡ ያስከሰሰን በመዳናቸው ነው። ሌላ ጉዳይ የለም። ከሀገር ርቀን ጫካ ነው። ይሄ ሌባ ቦታ ነበር። ተወላጆች እንገሯችሁ፣ በጠሮ አረግ ከአንዱ ዛፍ ወደ አንዱ ዛፍ ጠሮ አረግ ይሰቀልና የገበሬው የድሃው በሬ ከዚህ ይነዳና ሻኛው ጎልመም ጎልመም ያለው እዚህ ይነዳና በሬ ታርዶ ቋንጣ ተሰቅሎ አረቂው ጠላው ተዘጋጅቶ ይሄ የሽፍቶች መንደር ነበር። ባለዱካ እዚያ ላይ ብቅ ብሎ እውይ እያለ እዚያ ላይ ባለዱካ መጣ፣ ትቀምሳለህ። ብትፈልግ በሬ አለ፣ ገንዘብ ከፍለህ ስጥ። ገንዘብ ይሄን ያህል ብር አምጣና እንስጥ ይባላል። አለበለዚያ ግን ቀይ ኋላ ወደ ኋላ መዞሩ ነው። እችን ቦታ የጠቀጠቃት የበረሃው መናኛ አባ ዮሐንስ ብቻ ነው። ጠይቅ፣ ተወላጆች አካባቢ ሰዎችን ጠይቅ። ማንም ሰው ከእስቴ ወይም ከጋይንት ወደ ባህር ዳር፣ ወደ ጢስ አባይ፣ ወደ ጎጃም መሄድ የሚፈልግ በአፄ ፋሲል ድልድይ ሰው ምናልባት በዚህ ለማለፍ ከፈለገ ከአካባቢ ሰዎች ጋር መግባባት አለበት። ወይ ገንዘብ ሰጥቶ ወይ አበልጅ ሆኖ ወይ አገቢ ሆኖ ወይም የሌላ ዝምድና ኑሮት አስቀድሞ ልመጣ ነውና እንድጠብቀኝ ብሎት ተሸኝቶ ነው የሚያልፍ። ብቻውን የሚያልፍ ከሆነ ባፈሙዝ በሰደፍ ግማሹን ተቀብሮ ይቀራል፣ ሌላውም ተደብድቦ ይሄዳልና። ጌታን አምኜ የገባው እኔ ነኝ። ቋንጣ የሚሰቀልበት፣ በሬ የሚታረድበትን፣ ሰው ታስሮ የሚደበደብበትን ዲያብሎስን አሰርንበትን የላላ። ይሄንን ተናገሩ፣ ይሄንን መስክሩ። አዎ፣ ቅድም ተናግረዋል እኮ መናኸሪያ ላይ ባህር ዳር የመጡት አባ ወንቅሸት እንዲህ ነው እንዳትሉ እንባላለን። ልክ ነው ትባላላችሁ። ሲያንስ ነው። ይሄ ቀርቶ ከመንገድ ላይ ሰው አቁሞ እንዳትንቀሳቀሱ ያሉበት ሰዓት አለ። ከመንገድ ላይ ሰው አቁሞ እንዳትንቀሳቀሱ ወንቅሸት። አረ በየመንገዱ የተከፈቱት ጸበሎች ስለምን የተከፈቱ መሰላችሁ? መረጃው እኮ ይደርሰናል። ወደ ወንቅሸት አንድ ሰው እንዳያልፍ እናደርጋለን። ይሄንን የጸበል ቦታ ከፍተን ህዝቡን እዚህ እንዲቀር እናደርጋለን። ተመልከቱ፣ ያልተገፈፉት ግፍ የለምና ምንም ታስበው የማያውቁትን ስናድግ የተወለድኩበት ሀገር ነው ያደግኩበት ቦታ ነው። ስናድግ ታስበው የማያውቁትን ባይታውያን ነን ባዮች አስመሳይ የቀበሮ ባይታዊዎች በዚህ በየመንገዱ ስማቸውን አልጠራም። በገዳማችን የሰው ስምና የቦታ ስም አይጠራም። እናስተምራለን። እገሌና እገሊት አንልም። ቁጭ እያሉ አንድ ገዳም ያቋቋሙና የጸበል ቦታውን ያስተካከሉ መስሏቸው የደከሙት ምንድን ነው? መረጃው ወንቅሸት አንድ ሰው እንዳይሄድ እናደርጋለን ይላሉ። መናኸሪያ ላይ ይሳፈራሉ። የት ነው የምትሄድ? ወንቅሸት። ወንቅሸት ከዚህ ነው ውረድ ይባላሉ። መንገድ ላይ ከዛው ከማያውቁት ቦታ ላይ ይቀመጡና ሳምንት ሲቀመጡ ወንቅሸት የሚባል ስም የለም። ወንቅሸት ይሄ ነው። አንዱ ከአንዱ ከጥጉ ሲያወራው እንደገና ብንን ይልና መጥተው ከዚህ ላይ ቆመው ይመሰክራሉ። መናኸሪያ ላይ አብረው ተሳፍረው ወንቅሸት ይሄ ነው ብለው አስወረዱ። የወንቅሸት ግፍ ተመልከቱት። እናንተ ከዚህ መገኘታችሁ እኮ ታምር ታምር የታምር ታምር ነው። በቃ ስንቱን ፈተና አልፋችሁ እንደመጣችሁ እንኳን እኔ እናንተም እየተፈተናችሁ ነው። እናንተም ከፈተና አልፋችኋል። እናንተም ከፈተና ወጣችኋል። ስንቱን ገደል ዘለላችሁት፣ ስንቱን ተንኮለኛ፣ ስንቱን ክፉ ሰው አለፋችሁት። አልፋችሁም ከተቀደሰው ተራራ ተገኝታችኋል። እድለኛ ናችሁ። ቀደም ዮርዳኖሱ ወንቅሸት ቅዱስ ገብርኤል አንድነት ገዳም። እንግዲህ የት ላይ ነው የደረስነው? ሰንበት ስለነበር በሰንበት ለምን ፈወስክ ተብሎ ተከሰሰ። ዓይነ ስውሩ ማየቱ እንዳያስደንቃቸው ካህናት እንዴት አየ? እድሜ ልኩን ቁጭ ብሎ ሳር ሲል ሲለምን፣ አላፊ አግዳሚ ሲያስቸግር ሙሉ ሰው ሆነ፣ ዓይኑ በራለት ብለው ያዳነውን እንደማመስገን፣ አይ ሰንበት ነው ዛሬ፣ ለምን በሰንበት ፈወሰ? መከሰስ አለበት። ይሄ ነው ያስከሰሰን ዛሬ። ይሄ ነው ትውልድ። ምናልባት የወሬ ወሬ ስትሰሙ እውነቱን ተናገሩ። ወሬ ገልብጣችሁ ትውልድና ዘር እንዳታጠፉ፣ ዘር መከራ እንዳትሆኑ። ጠላት እንደሆነ በሂደት ነው የሚሰራው ስራው። መጀመሪያ ክብራችን፣ ቀጥሎ ሕይወታችን፣ ታሪካችን።
ለማጥፋት ነው የሚፈልግ። በሰንበት ለምን ፈወሳሉና ወላጆችን ጠየቋቸው። እናትና አባቱ ኑ አሉ፣ ካህናት ሰበሰቧቸው። እናንተ ሰዎች በእውነት ይህ ሰው ዕውር ሆኖ ተወልዷል አሉ። አሁንም እኮ ለማስተባበል እኮ ነው። ያውቁታል እኮ እነሱ ደጃፋቸው እዛ መቅደሱ ደጃፍ ሳንቲም ስለሚኖረው ሰው ማስተባበል አይደል የተያዘ። እኔን ታኅሳስ 22 እንዲህ አይነት ጥያቄ ነው የጠየቁኝ። ግራ የተጋባቸው እነሱ በፈሩኝ እንጂ እኔ አልፈራቸውም። መቼም እኔ ሟች ነኝ፣ ፈራሽ መስባክ ነኝ። ለመሞት አልፈራ። እነሱ በፈሩ ነበር፣ በስጋና በነፍስ። በስጋም የትውልድ ነገር ሲያወግዛቸው ይኖራል። ታሪክ አይቀበርም። በነፍስም ገሃነመ እሳት ነው የሚገቡት። አምስት ተቋም አፈርሳለሁ ብሎ ዝም ብሎ መንደላቀቅ የለምና ቤቱን የሚያፈርሰውን እግዚአብሔር ያፈርሰዋል፣ አንጠራጠርም። አሁን ይህ ሰው ዓይነ ስውር ሆኖ ነው የተወለደ አሉ። እናትና አባቱን ጠሩና፣ አዎ ዓይነ ስውር ሆኖ መወለዱ እናውቃለን፣ ወልደነዋል፣ አሳድገነዋል። ዓይነ ስውር ነው። ከተወለደ ጀምሮ ይህችን ዓለም አይቷት አያውቅም። የወላጆች ምስክርነት ነው። እንደምን ቆያችሁ ወገኖች? አሁን ወደ ርዕሳችን እየደረስን ነው። የወላጆች ምስክርነት ዓይነ ስውር ነው። ዓይነ ስውር መሆኑን እናውቃለን። እንግዲያ አሉ ደግሞ ምስክር ጌታን ለመወንጀል ምስክር እየፈለጉ እኮ። ማን ያዳነው? ይሄን የጠየቁ ምንድን ነው? እናትና አባቱ ኢየሱስ ክርስቶስ ነው ቢሉ ምስክር እዛው ሊከሱት ነው ጌታ በምስክር። ማን ነው ያዳነው በሰንበት ቀን? ማን ነው ዓይኑን የከፈተለት ዓይነ ስውር ሆኖ ተወለደ? ብልጥ ናቸው ሰዎች። ወላጆቹ መቼም ለፈተና መውጫ ያዘጋጃል ጌታ። በጌታ ከመመስከር ራሳቸውም ደግሞ በዚህ ጉዳይ ተጠያቂ ከመሆን ምን አሉ መሰላችሁ? አይ እኛ ዕውር ሆኖ መወለዱ እናውቃለን፣ ያዳነውንማ ሙሉ ሰው ነው፣ ራሱን ጠይቁት ይመልስላቸዋል። በዮሐንስ ወንጌል ምዕራፍ 9 ቁጥር 21 ላይ ሙሉ ሰው ነው፣ እርሱን ጠይቁት። ርዕሳችን ይሄ ነው። እንግዲህ እዚህ ደርሰናል። እሺ፣ ስንማማር የቆየነው ሙሉ ሰው በሚል ነው። ሙሉ ሰው ነው ጠይቁት፣ እኛን አትጠይቁ። ማን እንዳዳነው እሱ ያውቃል። እኛ ዕውር ሆኖ መወለዱን ተናግረናል። አልለቀቁትም። ሰውየውን ፈለጉና ጠየቁት። አንተ ሰው፣ አንተ ዓይነ ስውር፣ ማን ነው ዓይንህን ያበራልህ? አይ እኔ አንድ ሰው እንደዚህ አድርጎ ምራቅ ተፋ፣ ጭቃውን ለወሰ፣ ግንባሬን ቀባና ሂድ በሰሊሆም መጠመቂያ ተጠመቅ አለ። እያየው ተመለስኩ። ያ ሰው ማን ነው? ለመያዝ እኮ ነው፣ ለመግደል እኮ ነው። ይህ ሁሉ መቃተት፣ ይህ ሁሉ መጨነቅ ወንቅሸትን ለማፍረስ በታሰበበት፣ በተደከመበት፣ በፈሰሰው ገንዘብ ስንት ገዳም ያቀና ነበር። እውነት ስንት ገዳም ያቀና ነበር። ከአዲስ አበባ ባህር ዳር፣ ደብረ ታቦር፣ አንበሳሜ፣ አረጋዊ ሐሙስ፣ ጎንደር ለማፍረስ በደከሙበት ስንት ገዳም ያቀና፣ ስንት መነኮሳትን ይረዳ ነበር። አለመታደል ነው። አፍራሽ ብሎ ስለጻፋቸው ማፍረስ ብቻ ነው ስራቸው። ከምንም ከስራ አይደረቡም፣ አይጨመሩም፣ አይተባበሩም። መዝገባቸው ከማፍረስ ስለሆነ ማፍረስና መስራት አለው ልዩነት። እንደምን ቆያችሁ? እንግዲህ ሙሉ ሰው ነው። ስለዚህ ከደረስን ሰውየውን ጠየቁት። ስለዚህ ጉዳይ ከዚህ በኋላ ወዳለው ነገር ደግሞ ሌላ ጊዜ እንማማርበታለን። ዋናው የፈለግኩት ምንድን ነው? ሙሉ ሰው ነው፣ እርሱን ጠይቁት ይመልስላችኋል። ሙሉ ሰው ሆናችሁ በእውነት ለመናፍቃን፣ ለአሕዛብ፣ ለሥጋውያን ሰዎች፣ ለጉበኞች፣ ለዘረኞች መልስ ለመስጠት ያብቃችሁ። ሙሉ ሰው፣ ትክክለኛ ሰው፣ ሐቀኛ ሰው፣ ስጋዊ ነገር የማያታልላቸው፣ ዓለማዊ ጥቅም የማያታልላቸው ሙሉ ሰው። እኔም እንዴት ደስ ይለኝ ነበር እንዲህ አይነት ሰው ባገኝ፣ ሙሉ ሰው ባገኝ፣ ሚዛኑን እንዲህ አድርጎ የሚኖር ሰው፣ ከማንኛውም ነገር ንጹሕ የሆነ ሽክፍ ቁጥብ ባገኝ ምን ነው እንኳን ሁላችሁ ሁላችሁልኝ አንድም ሰው ባገኝ እንዴት ደስ ይለኝ ነበር። ግን እንዲህ እያልን እንኖራለን። በኋላ ቀናችን ይደርሳል። ምን ችግር አለ? እናልፋለን። ሁሉ ወደ ሞላለት ጌታ እንሄዳለን። ይህም የመከራ ቦታ ነው። ሙሉም ባይሆን ጎደሎውን እየሞላ እንገፈዋለን። መቼም እንደምን ቆያችሁ? ሉቃስ ምዕራፍ 24 ቁጥር 18 እና 19 ላይ ወደ ባላገር የሚሄዱት የኤማሁስ መንገደኞች፣ ባላገር ወደ ገጠር የሚሄዱት ከኢየሩሳሌም ከተማ ተነስተው ጌታችን በተቀበረ ጊዜ፣ ጌታችን በተነሳበት በዕለተ ሰንበት በሦስተኛው ቀን በባላገር በገጠር መንገድ ይሄዱ ነበር። ሁለቱ የኤማሁስ መንገደኞች። የኤማሁስ መንገደኞች ወንድማማቾች የጌታ ደቀ መዛሙርት ናቸው። ቀለዮጳ ይባላል። ሁለቱ እየተነጋገሩ ይሄዳሉ። የሚነጋገሩ ስለማን ነበር? ስለ ጌታ ነው። ስለ ነገረ መስቀሉ ነው። እንዴት ወገሩት፣ እንዴት ሰቀሉት፣ እንዴት ደበደቡት፣ አጥንቱ እስኪቆጠር እንዴት መከራውን አሳዩት እያሉ ስለ ነገረ መስቀሉ እየተነጋገሩ በዕለተ ሰንበት ወደ ኤማሁስ ይሄዱ ነበር። እኒህ ሁለቱ የጌታ ደቀ መዛሙርት ስለ ጌታ ስለ መድኃኔዓለም እየተነጋገሩ ሲሄዱ አንጀታቸው እጥፍ ብሎ አንገታቸው ፊታቸው ተጨማትሮ ስለ መከራው እያለቀሱ እየተወያዩ ሲሄዱ ማን ነበር አብሯቸው? መድኃኔዓለም ኢየሱስ ክርስቶስ አብሯቸው ነበር። ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈ ምን አለ? እንዳያውቁት ዓይናቸው ተይዞባቸው ነበር። ችግሩ እኮ አሁን የዓይን መያዝ፣ የማየት ያለማየት፣ የመስማት ያለመስማት ችግር እኮ ነው። እኔ እናንተን አሁን ትክክለኛ ማንነታችሁን ማየት ብችል እንዴት አከብራችሁ ነበር? እንዴት ወዳችሁ ነበር? አይደለም? አለዛም ደግሞ ኃጢአተኛና ምንም ተስፋ የሌለው ካለ አዝንለት ነበር። አለማየት ሆነና አሁን ማያችሁ ስጋችሁ ብቻ ነው። ምኑን ልየው እንግዲህ ጽድቃችሁን አላይ፣ ኃጢአታችሁን አላይ። የማየት ያለማየት ጉዳይ። እናንተም ስለ እኔ ብታዩ ኖሮ እይታችሁን ትቀይሩት ነበር። እንዲህ እንዲያው ዶሮ እንዳረደ ባላገር እንዲሁ አታየኝም ነበር። እንደዚህ ነው እይታችሁ፣ ማንነት ቢገለጽላችሁ ወይ ትንቁኛላችሁ ወይ ታከብሩኛላችሁ ለማለት ነው አይደል? ግን የማየት ያለማየት ጉዳይ። ጌታ አብሯቸው እየሄደ ሶስተኛ ሆኖ ከሁለቱ የኤማሁስ መንገደኞች ጋር አብሮ እየሄደ እንዳያውቁት ያስተማራቸው 3 ዓመት ከ3 ወር አብሯቸው የኖረ ጌታ እንዳያውቁት ዓይናቸው ተይዟል። ዓይናችሁ ተያዘ። ጽድቅን እንዳናይ፣ በጎ ነገር እንዳናይ፣ መልካም ነገር እንዳንሰራ ዓይናችን ተያዘብን፣ ልቦናችን ደነዘዘብን። ከጽድቅ ራቅነ፣ ከመልካም ነገር ራቅነ። የሚበላውን ብቻ፣ የማይጠቅመውን ነገር፣ የሚሰበሰበውን ብቻ፣ እማትፈጁትን ነገር በልታችሁ አትፈጁት። ይሰበስባሉ፣ ለማን እንደሚሰበስቡ አያውቁትም ይላል መዝሙር 38 ቁጥር 6 ላይ። ያከማቻሉ፣ ያጠራቅማሉ፣ ለማን እንደሚሰበስቡት ግን አያውቁትም። እንዲህ ከመሆን ያውጣችሁ። የዓይን አምሮት፣ ስለ ሥጋ መጎምጀት። ሁለተኛ ማለት በአንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ ዓለሙን ንብረቱን አትውደዱ፣ አትውደዱ አይደለም? ዓለሙን ንብረቱን መብሉን መጠጡን አትውደዱ። ይሄን ፋሽን መልበሱን አትውደዱ። እኔ ዳባ ብለብስ ምን አገባኝ? ለወንጌሉ ክብር ነው። እንዲሁ ልጆች አዘጋጁ ለብሼ የመጣሁ እንጂ በየዕለቱ የምለብሰው ያዘጋጁ ያስቀምጡታል። እኔ ልብስ አድርጌ ወደፊታችሁ ቆማለሁ። ለማን ክብር ነው? ስለ ቅዱስ ወንጌል ነው። እኔማ ጋጥ ስጠርግ ምውል፣ ሽንት ቤት ሳጸዳ ምውል ሎሌያችሁ ነኝ እኔ፣ ያውም የነፃ ሎሌያችሁ። ሙሉ ሰው እንደምን ቆያችሁልን? የት ላይ ነው የነበርነው? በሉቃስ ወንጌል ምዕራፍ 24 ከቁጥር 19 የኤማሁስ መንገደኞች ከጌታ ጋር አብረው ይሄዱ ነበር። ጌታም አብሯቸው ዝም ብሎ አብሮ ይመራቸውና ይከተላቸው ነበር። ሁለቱም የሚነጋገሩት ስለ ነገረ መስቀሉ ነው። ያን ጊዜ ብዙ ከተጓዙ በኋላ እናንተ ሰዎች አላቸው፣ ይህ ነገር የምትነጋገሩ ስለማን ነው? ስለ ራሱ እኮ ነው፣ ያውቃል እኮ። ስለማን ነው የምትነጋገሩት? ገደሉት፣ ሰቀሉት፣ ደበደቡት፣ ተፉበት፣ በጥፊ መቱት፣ በሐብል ጎተቱት፣ መስቀል አሸከሙት፣ በቀራንዮ ሰቀሉት፣ በጦር ወጉት ትላላችሁ። ስለማን ነው ይህን ነገር የምትነጋገሩት? ራሱ ነው፣ ስለ ራሱ ነው የሚጠይቃቸው። ገብቷቸዋል። ያን ጊዜ አንተኑ ነገር በኢየሩሳሌም አለ ቀለዮጳ ተነሳ። አንተ ሰው በዚህ 3 ቀን ውስጥ ለተደረገው ጉዳይ እንግዳ ሆነህ ትኖራለህ? በኢየሩሳሌም እንግዳ ነህ ማለት ነው።
በእግዚአብሔርና በሰው፣ በቃልና በስራ፣ በቃልም በስራ። አንዳንድ ሰዎች በቃላቸው ይለበልቡህና በተግባር የሉበት። ገብቷል። እኔ ላይ እየነገርኩህ ነው። ጥሩ አድርጌ ሸጋ ነው አለ እግዚአብሔር። ሸጋ አድርገውት እንደስ ሂዶ ሞራል ይባላል። ያንን በቃል አሁን ያለባበስ ያለባበስ ያለባበስህና በተግባር የለም። ነገር ግን አንዳንዱ ደግሞ ዝም ብሎ ወደ ተግባሩ ሄደ በአፍ ማባበል ማደለል የማይችል ወይም የሚያደርገው መግለጽ የማይችል ሰው አለ። ኢየሱስ ክርስቶስ ግን ምንድን ነው ያለው? ወንጌላዊ ሉቃስ አንተ ሰው በዚህ 3 ቀን ከኢየሩሳሌም እንግዳ ነህ፣ ገለልተኛ ሰው ነህ። ሰሞኑን ሊቃነ ካህናት፣ የአይሁድ ሽማግሌዎች፣ አይሩግ ሕፃናት ተሰብስበው ወንዶችም ሴቶችም እስራኤልን ይቤዣል ማለት ያድናል። ያን ጊዜ እስራኤል በሮማውያን ቅኝ ግዛት ተይዛ ነበርና እስራኤልን ኢየሩሳሌምን ነፃ ያወጣል ብለን ተስፋ የምናደርገው በእግዚአብሔርና በሰው በቃልና በተግባር ታላቅ ነቢይ ማለት ለእግዚአብሔርም ለሰው ሰውን ትክክል የሚያስተዳድር፣ በትክክል የሚያገለግል፣ በትክክል የሚመራ። የገባችሁ መሰለኝ። አልገባችሁ ልለፈው መደጋግመው፣ አልገባችሁ ልንገረው፣ አለመግባባት እንዳይኖር። በሰው ለሰው የተመቸ ሰው፣ በእግዚአብሔር ሕግን የጠበቀ፣ በቃል የሚያስተምር የሚመክር፣ በተግባር ያስተማረውን ሰርቶ የሚያሳይ የሚተረጉም። ገብቷችኋል መሰለኝ። እንዲህ ለመሆን ያብቃችሁ። ለሀገር ባተርፍ እንኳ ለትዳር እንዲህ ለመሆን ያብቃ። የዛች ኮሳሳ ጎጆ። አሜን። እንደምን ቆያችሁ? ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈው በምዕራፍ 24 ቁጥር 19 ላይ ቃል የሚገኝ በቃልና በስራ በእግዚአብሔርና በሰው ታላቅ ነቢይ ስለነበረው ስለ ኢየሱስ ክርስቶስ ሰቀሉት፣ የአይሁድ ሊቃውንት ሰቀሉት እያሉ ይነግሩታል። ለማን ነው የሚነግሩት? ለራሱ ነው የሚነግሩት። ምን ሆነው ነው? ዓይናቸው እንዳያውቁ ተጋርዶባቸው ነው። አለማወቅ ከዚህ ያደርሳልና ሳታውቁ እንዳታልቁ ሰውን አትሙት። እሺ፣ አሁን የዚህ ሰውዬ ክብር ታውቃላችሁ? የዛችን ታውቃላችሁ? የኔንስ መቼም ታውቁታላችሁ። በሁላችሁ በእጃቸው ተጨበጥኩ ነኝ። መቼም ሁሉ እስኪሰድበኝ ነው ማለት ነው አይደል? ካላወቃችሁ ደግሞ አሰድቡኝ ማለት ሁሉንም ይሰድበኝ፣ ሁሉንም ያዋርደኝ። ቢጨንቀኝ እኮ መዝሙሩ ነገር ግን ሁሉም አይደለም ቢጨንቀኝ እኮ ነው። ነገር ግን ሁሉም ይሰድበኛል ብዬ መዝሙር አወጣሁባቸው። ሁሉም ይሰድበኛል። ገና እናቱ ማህፀን ሲወጣ አባ ዮሐንስ እየሰደበ ነው የሚወለድ። ይሄ ማለት እንግዲህ ስለምታውቁ ወራዳነቴን ስለምታውቁ ይመስለኛል እንጂ የሰውን ክብር ብታውቁ አትነኩትም። እንዴት ሰው ይወሰደባል እንዴ? ሰው መሰደብ አለበት? ኧረ ለምን ነው የምትሳደበው? ከሆቴሉ መሳደብ፣ ቢራን እየጠጣ መሳደብ ነው ይጣፍጣችኋል? ስትጨምሩ እንጀራ ይጣፍጣችሁ፣ ክትፎ ይጣፍጣችኋል እንዴ? አባ ዮሐንስን አብራችሁ ስትጎርሱ ምን አረኳቸው? አንድ እብድ መቻል አቃታችሁ? አንድ ድሃ መቻል አቃታችሁ? አንድ ደካማ መቻል አቃታችሁ? ኢትዮጵያ ብዙ ሕዝብ ተሸክማ ትኖር 100 ሚሊዮን ተብሏል። አሁን ደግሞ እየባሰ ነው። ዓለማችንም ደግሞ 7 ቢሊዮን ሕዝብ ተሸክሟል። ከዚህ ሁሉ እኔ ከበድኩባችሁ? ስንት ኃጢአተኛ ወንድም አለ ለቤት ሸፍነው የምትኖረው እየሰረቀ እየቀጠፈ እየደበደበ። አንዷ እህትህ ሙስሊም ናት። አንዷ እህትህ መናፍቅ ሆናለች። አንዷ እህትህ ካቶሊክ አግብታለች። ያን ሁሉ ሸክፈህ ዘ የለም እኔ ብቻ ነኝ የከበድኩባችሁ? እንደምን ቆያችሁ? ማን መጣችሁ? ጥሩ አድርጌ ነገር የምሰዳችሁ አርፎ መቀመጥ ነው። እሺ፣ ላለመወቀስ አርፎ ቁጭ። አቤቱ ለአፌ ጠባቂ ስጥ ይላል መዝሙረኛው። ወዶ ነው መዝሙር 140 ቁጥር 2፣ ለአፌ ጠባቂ መዝጊያ ቁልፍ ስጠው እንደፈለገ እንዳይናገር ይላል። አፋችሁ ጠባቂ ስጡት። አልተናገር የሚያይበት ሙሉ ሰው እንግዲህ ረፈደብን፣ ብዙ ተማምረናል። በቃልና በተግባር በስራ በእግዚአብሔርና በሰው የታወቀ ታላቅ እስራኤልን የሚቤዥ ብለዋል። የሐዋርያት ሥራ ምዕራፍ 7 ቁጥር 22 ላይ ሙሴም አለ። አሁንም ይህንም የጻፈው ወንጌላዊ ሉቃስ ነው። ሙሴም በፈርዖን ቤት በሰውና በእግዚአብሔር በጥበብ በማስተዋል ታላቅ ሰው ነበር ይላል። በምንና በምን? በጥበብ በማስተዋል፣ በሰው እግዚአብሔር። ሙሉ ሰው ማለት ይሄ ነው። ትክክለኛ ሰው ማለት ይሄ ነው። በአንዱ ሞልቶት በአንዱ ጎደለበት ከጥያቄ ነፃ አንወጣም። የእግዚአብሔር መንግስትም አንወርስም። በሰውም ዘንድ ምስጋና የለንም። ይህንን ማስተምራችሁ እሺ ወገኖች፣ ትንቢተ ዳንኤል ምዕራፍ 6 ቁጥር 22 ላይ ዳንኤል ወደ አፈ አናብስት ወደ ጉድጓዱ ከተጣለ በኋላ ዳርዮስ ማልዶ ሄደና ዳንኤል ሆይ የምታመልከው አምላክ ከአናብስት ጉድጓድ አዳነህን? አለ። ይሄ መቼም መሆን የማይቀር ጥያቄ ነው እንጂ ከአናብስት ጉድጓድ ተጥሎ ሰው ይተርፋል ይድናል ተብሎም አይታሰብም። ግን የዳንኤልን እምነት ስለሚያውቅ ዳርዮስ ታማኝነቱን እውነተኛነቱን ስለሚያውቅ የአናብስትን አፍ ሊዘጋለት ይችላል ብሎ ንጉሱ ዳርዮስ ማልዶ ገስግሶ ወደ አናብስት ጉድጓድ ሄደ። ዳንኤል ሆይ የምታመልከው አምላክ አድኖሃል አለ። አዎ ንጉሥ ሆይ አለ። አናብስት ጋር አብሮ እንደ ድመት እያጫወቱት አናብስቶች በእግሩና በእጁ እየተቆለመለመ ከጉድጓድ ውስጥ ተጥሎ አዎ ንጉሥ ሆይ 1000 ዓመት ንገሥ፣ በእግዚአብሔር ዘንድ ኃጢአት አልተገኘብኝም፣ በአንተም ዘንድ ስህተት አልተገኘብኝም። በሰውና በእግዚአብሔር ገብቷችኋል። ሙሉ ሰው፣ ሙሉ ሰው ማለት በሰውም በእግዚአብሔር። ዳንኤል ከአናብስት ጋር ሆኖ ምንድን ነው ያለ? በእግዚአብሔርም ዘንድ ታማኝ ነኝ፣ የፈጣሪን ሕግ ጠብቄ እኖራለሁ። በአንተም ዘንድ በቤተ መንግስትህ ሕዝቡን በምናስተዳድርበት አንተም በምናከብርበት ለአንተ ክብር እሰጣለሁ። ሕዝቡን በስርዓቱ አስተዳድራለሁ። ጉቦ አልተቀበልኩም፣ ዘረኝነት አልፈጠርኩም፣ ሰው አላታለልኩም፣ ሰው አላጭበረበርኩም። በአንተም ዘንድ ታማኝነት አገኘና ስለዚህ በአንተም በእግዚአብሔርም ዘንድ ታማኝነት ስላየብኝ የሰራዊት ጌታ መልአኩን ልኮ የአናብስትን አፍ ዘጋ። ሙሉ ሰው። የዮሐንስ ወንጌል ምዕራፍ 9 ቁጥር 21 ላይ ክፍል 2 ነገር እንማማርበታለን። ያስተማረን የመከረን የገሰጸን አምላክ የተመሰገነ።